በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ከረማችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ምስጋና፣ ክብር፣ ውዳሴ፣ አምልኮት ለእርሱ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ሲመሽ የሚፈልግ ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለአሰጣጥህ ስፍር፣ ለአኗኗርህ ወሰን፣ ለስልጣንህ ገደብ፣ ለፍቅርህ ፍጻሜ የለውምና ምስጋና እናቀርብልሃለን። በቸርነትህ በምሕረትህ ታላቅነት እነዚህን ዓመታት በሰላም አሳልፈ የዛሬ ሰው ስላልከን በሕይወት በክብር በጤና ስለጠበቅከን አቤቱ እናመሰግንሃለን። ምን እንሰጥሃለን? አምጡስ ብትለን ምን እናቀርባለን? ጌታ እግዚአብሔር ሆይ በእውነት አንተ ትልቅ አምላክ ነህ። አንተ ታማኝ አምላክ ነህ። አንተ እንደ ራስህ የሆንክ አምላክ ነህ። በእውነት ተመስገን። ስለ ቸርነትህ ስለ ምሕረትህ ታላቅነት ብዙ በደላችንንና ኃጢአታችንን ይቅር ብለህ አቤቱ ሆይ ይህንን ጀንበር እዩት ብለህ ስለ ሾምከን እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ በጥበባችን፣ በኃይላችን፣ በአቅማችን፣ በማንነታችን ሳይሆን የኖርነው በቸርነትህ ነው። ጌታ ሆይ ተመስገን። አንተ የምሽት ወዳጅ ነህ። አንተ ውድቀት የማይመልስህ አፍቃሪ ነህ። በእውነት እናመሰግንሃለን። ተወዳጅ ጌታ እግዚአብሔር ሆይ በመካከላችን አሁንም የአንተ ክብር እንዲሰፍን፣ አንድነታችን በመንፈስህ እንዲጸና፣ መኖራችን ለአንተ ክብር እንዲሆን፣ ከምንሰማው ቃልህ የተነሳ ስጋችን፣ ነፍሳችን፣ መንፈሳችን ሁሉ እንዲቀደስ፣ ምድራችን የሚመሩን ሁሉ እንዲባረኩ እንለምንሃለን። ጌታ ሆይ እንደ ቸርነትህ በሰላም ጀምረን በሰላም እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ሲመሽ የሚፈልግ የሚል ነው። ምሽት አለ፣ እንደገና ደግሞ ፈላጊ አለ። ምሽት ያስፈራል። ምሽት ሲናገሩትም ያስደነግጣል። ምክንያቱም ምሽት የቀን ማብቂያ ነው። ምሽት የብርሃን ፍጻሜ ነው። ምሽት ከጥቂት ሰዓት ከጥቂት ደቂቃዎች በፊት ቀን ነበረው፣ ብርሃን ነበረው። ፈላጊ የሚለው ቃል ደግሞ ያጽናናል። ፈላጊ የሚለው ቃል ደግሞ ያረጋጋል። ፈላጊ የሚለው ቃል ደግሞ አልተረሳሁም፣ አልተተውኩም፣ አልተጣልኩም የሚል ልበ ሙሉነትን ይወልዳል። አዎ ሲመሽ የሚፈልግ። መምሸት የሰው ልጆች ፍላጎት አይደለም። ሰዎች ደግም ክፉም ሰሩ ሁልጊዜ ቀን እንዲሆን ነው የሚፈልጉት። ዓለም ግን የመዝራት ብቻ ሳይሆን የማጨድም ምድር ናት።
የስራ ብቻ ሳይሆን የውጤትም ሕይወት ውስጥ የምንኖር ነን። ስለዚህ ምሽት ባይፈለግም ይመጣል። ምሽት ያሳርፋል። ያለ ጥረቱ፣ ያለ ሩጫው፣ ያለ እንቅልፍ ማጣቱ፣ ያለ መከበቡ የማይኖር የሚመስለውን ሰው ምሽት ያሳርፈዋል። እግዚአብሔር ለአንዳንዱ ምሽትን ማረፊያው፣ ለአንዳንዱ ምሽትን ትምህርት ቤቱ ያደርግለታል። ሩጫዎቻችን ምክንያቶች ናቸው። እንጀራ ግን ከሰማይ ነው። ድካማችን ምክንያት ነው። በረከት ግን ከላይ ነው። እግዚአብሔር እነዚህን ሁሉ ጸጥ እንዲሉ አድርጎ ሕይወት ቀጣይ እንዲሆን ያደርጋል። በምሽቱ ውስጥ የምንማረው ነገር መኖሪያ የዘላለም አምላክ መሆኑን ነው። መኖር በዚህ መኖር በዛ ይመስለናል። ሕይወትን ያስጀመረ እሱ ሕይወትን ይመራል። ከእግዚአብሔር በቀር የሚረዳ ማንም የለም። አዎ በምሽት ያዘኑ በፈላጊው ደግሞ ይደሰታሉ። እግዚአብሔር መከራ ሰጥቶ መጽናናት አይነሳም። እግዚአብሔር ፀሐይን አጥልቆ ጨረቃን አይነፍግም። ሲመሽ እግዚአብሔር ይፈልጋል። ብዙ ሰዎች ባለመፈለግ ስሜት ይንገላታሉ። ስልካችንን ከፍተን የምንጠብቀው ለምንድን ነው? ለመፈለግ ነው። አናምነውም። ለአንድ ሰዓት ስልኩን የማጥፋት ጀግንነት ያለው ሰው እያለቀን ያለው አንድ ሰዓት ግዳጅ ደርሶበት ስልኩን ቢያጠፋ እንደገና ማን ደውሎ ነበረ ይላል። ምንም አይገባም። አይ እንደው ኔትወርኩ ይሆናል የደወለውን ሰው ያልነገረኝ ይላል። ለአንድ ሰዓት አለመፈለግ ያማል። ሰዎች የሚፈለጉ መሆናቸውን ለማረጋገጥ የተለያየ መፈተኛዎች ያስቀምጣሉ። ሞቻለሁ ብሎ የሚያስነግር ሊኖር ይችላል። ማን ይመጣ ይሆን፣ ማን ይደነግጥ ይሆን ብሎ መፈለግ የሰው ልጆች ጥማት ነው። በመፈለግ ውስጥ እኔ ዋጋ አለኝ፣ በመፈለግ ውስጥ በዚህ ንፋስና ወጀብ በበዛበት ዓለም ብቻዬን አይደለሁም የሚል መልስና እፎይታ ይገኛል። ብዙ ፈላጊዎች ግን በቀን ይገኛሉ። ሲመሽ የሚፈልግ የሰራዊት አምላክ እግዚአብሔር ብቻ ነው። ብዙ ሰዎች የትክክለኛነታችን ወዳጆች ናቸው። በስህተታችን ይፈርዱብናል፣ ለወህኒ ለሞት ይዳርጉናል። ሲመሽ የሚፈልግ ስንወድቅም ለንስሐ የሚጋብዝ እግዚአብሔር ብቻ ነው። ቀኑ ብዙ ወዳጅ አለው። ቀኑ ማማር ነው። ቀኑ መዋብ ነው። ቀኑ ወጣትነት ነው። ቀኑ ጉብዝና ነው። ቀኑ መመንዘር ነው። ቀኑ ብሉልኝ ጠጡልኝ ማለት ነው። ቀኑ መከበብ ነው። ቀኑ ከፕሮግራሙ የተነሳ በተጣበበ ሰዓት ሰዎችን ማግኘት ነው። ምሽቱ ግን እነዚህን ሁሉ የምንከስርበት ነው። ሲመሽ የሚቀረው እግዚአብሔር ብቻ ነው። በቀን ግርግር ውስጥ ያሉ፣ በቀን ጫጫታ ውስጥ ያሉ፣ በቀን ሆታ ውስጥ ያሉ፣ በቀን ማርገድ ውስጥ ያሉ፣ በቀን ኩራት ውስጥ ያሉ ያላቸው ነገር ሁሉ እንደሌላቸው እግዚአብሔር ምሽት አምጥቶ ይነግራቸዋል። ቀንም የነበረን ማታም ያለን እግዚአብሔር ብቻ ነው። በሚመስሉ ነገሮች እድሜያችንን እንዳንጨርስ እግዚአብሔር ምሽት ያመጣል። በሚመስሉ ነገሮች፣ የተወደድክ በሚመስልህ ነገር፣ የተፈለግክ በሚመስልህ ነገር፣ የተከበርክ በሚመስልህ ነገር፣ የላክ በሚመስልህ ነገር ዘመንህን እንዳትጨርሰው እግዚአብሔር ምሽትን ያመጣል። ምሽት ሰልፈኛው ይበተናል፣ እውነተኛ ወዳጅ ብቻ ይቀራል። ከሚሊዮን ሕዝብ ጋር የሚያወጉት ንጉሱ፣ የአገሩ መሪ ማታ ከሚስታቸውና ከሁለት ልጆቻቸው ጋር ብቻ ይቀራሉ። ታዲያ ሲመሽ ሰው ከዳኝ ለምንድን ነው የምንለው? ሲመሽ ቀኑን በሙሉ ይከተለን የነበረው የገዛ ጥላችንም ይከዳናል። ሲመሽ ግን የሚፈልግ የሰራዊት አምላክ እግዚአብሔር ነው። ተሳሳቾች ነን፣ የማይሳሳቱ ሰዎችን ግን እንፈልጋለን። ውዳቂዎች ነን፣ የማይወድቁ ሰዎችን መመልመል እንፈልጋለን። በእኛ ቤት፣ በእኛ ኑሮ፣ በእኛ አገልግሎት፣ በእኛ ሩጫ ውስጥ ያወጣነው ማስታወቂያ ቁጥር አንድ የማይሳሳት የሚል ነው። የሚሳሳቱ ሰዎች የማይሳሳት ሰዎች መከጀላቸው በእውነት አስገራሚ ነው። ሰው ልጆች ለራሳቸው የማያቋርጥ ይቅርታ እያደረጉ ለሰዎች ግን የማያቋርጥ ቂም ይይዛሉ። እግዚአብሔር ግን በውድቀት አዳምና ሔዋንን ፈለጋቸው። ምክንያቱም ሲመሽ የሚፈልግ እሱ ስለሆነ። ወገኖቼ በሕይወት ውስጥ የከበራችሁት የሚፈልጓችሁን ስታከብሩ ነው። በሕይወት ውስጥ የሚፈልጉ ሰዎችን በገንዘብ ማግኘት አይቻልም። ፈላጊ ሸቀጥ አይደለም፣ አይገዛም። ፈላጊን የሚሰጥ እግዚአብሔር ነው። ስለሚደውሉላችሁ ሰዎች እግዚአብሔርን አመስግኑ። እናንተን ማሰብ ስለሰጣቸው ትዝ አላችሁኝ ይላሉ። እናንተ ትዝ እንድትሏቸው ያደረገ በመልካም እኮ ነው ያሰቧችሁ፣ በመልካም እንዲያስቧችሁ ያደረገ የሰራዊት አምላክ እግዚአብሔር ነው። ፀሐዩን ዝናቡን ታግሰው እደጃችን ላይ መጥተው ስለሚያንኳኩት ሰዎች እግዚአብሔርን አመስግኑ። እንግዶችን ለመቀበል ትጉ እኮ የሚለው ወገኖቼ ከምንሰጣቸው የሰጡን ስለሚበልጥ ነው። ከምንሰጣቸው የሚሰጡን ስለሚበልጥ ነው። የሚበዛውን ዋጋ እነሱ ከፍለዋል እኮ። ፀሐይ መጥቷቸዋል፣ ዝናብ ተፈራርቆባቸዋል፣ በመንገድ ዝለዋል፣ ጊዜያቸውን ሰውተዋል። እኛ ማንን ይፈልጉናል? እኛ ቁራሽ ነው የምናቀርበው። እኛ ለራሳችን የሰራነውን ነው የምናቀርበው። እንግዶቻችን በረከቶቻችን ናቸው፣ ፈላጊዎቻችን ናቸው። ወገኖቼ ሀገራችንን ስንመለከተው እንደ ልዑላን ነው የምንኖረው። እንደ ልዑላን ነው የምንኖረው። በየትም ዓለም የሌለ ልጆቻችንን አያቶች ያሳድጋሉ። ጎረቤቱ ይንከባከበዋል። ሰላም የሚለን ሰው ብዙ ነው። የሚደውልልን አያል ነው። ሰራተኞቻችን በዚህ ጋር ቁርስ ይቅረብ ይላሉ፣ ምሳ ይቅረብ ይላሉ። እነኚህ ባይኖሩ ደግሞ ያቺ እናት በልተን የጠገብን አይመስላት ይሄ ይምጣል ወይ ትላለች። የሰው ሀገር ስትመኙ ይሄ ሁሉ አብሯችሁ ከሻንጣ ጋር የሚሄድ መስሏችሁ ከሆነ ተሳስታችኋል። ልዑሉም ሎሌውም እናንተው ናችሁ። አንድ ትልቅ አባት ውጭ ሀገር ሂደው አንድ እህት ጋበዘቻቸው ቤታቸው።
አባታችን ትንሽ ታገሱ መጣው ትላለች፣ እንጀራውን አስፍታ ትመለሳለች። አባታችን መጣው ትላለች፣ ሽንኩርቱን አቁላልታ ትመለሳለች። ያለችው እሷ ነች። እዛ ሀገር መጀመሪያው መጨረሻውም ያው ሰውዬ ነው። እስቲ ቁጭ በይ ልጄ፣ ሰራተኛሽ ፈቃድ ሄዳብሽ ነው አሉ። እዛ ሀገር ሰራተኛውም እመቤቱም አንድ ነው። እግዚአብሔር እንደ ልዑላን ነው የሚያኖረን ወገኖቼ። ልጆቻችንን ስለሳሙልን ጎረቤቶቻችን እግዚአብሔር ይመስገን። ወገኖቼ ልጆቻችንን ስለሳሙልን፣ ልጅ መሳም እንደሌላ የሚቆጠርበት ዓለም ላይ እኮ ነው ያለነው። መባረክ ነው። ልጁ የኔ ብቻ አይደለም፣ የሁሉ ነው። ሁሉ የአንዱ ነው፣ አንዱ የሁሉ ነው። እግዚአብሔር እንደ ልዑላን ነው ያኖረን። ይሄንን ካጣነው ወደ ውርደት ነው የምንመለሰው ወገኖቼ። ይሄንን ካጣነው በብዙ ዓለማት ላይ ሰርጎች እንደው ከፍ ካሉ አራት ሰው ይታይባቸዋል። ባልና ሚስት ብቻ ናቸው ከአንድ ፎቶ አንሺ ጋር ቀጭ ቀጭ ሲሉ የምታዩት። በእያንዳንዱ ቤት የሚደገሰው ግን በቤተ መንግስት የሚካሄደው በሌላው ዓለም ላይ ትልቅ ባለጠጋ የሚደግሰው ድግስ ነው። እግዚአብሔር እንደ ልዑላን ነው የሚያኖረን። ድሃው ችግረኛው ለዝክር አያጣም። ድሃው ችግረኛው ለድሃ ለችግረኛ የሚሰጠው አለው። አገራችን ኢትዮጵያ በስሌት ስታስቧት የምታስፈራ ሀገር፣ በእምነት ስታስቧት የምታስደስት ሀገር ነች። ወገኖቼ ኑሯችሁን እያያችሁ ካላመናችሁ በምን ልታምኑ ነው? እኔ የምኖረው እንዴት ነው? ኑሮዬን አይቼ ካላመንኩኝ በምን ላምን እችላለሁ? አዎ እግዚአብሔር በስሌት ሳይሆን በእምነት እያኖረን ነው። ሲመሽ የሚፈልግ እርሱ ነው። ሲመሽ የት ናችሁ የሚሏችሁ ካላችሁ እድለኛ ናችሁ። ሰው ከእናቱ ቤት ወጥቶ እንደገና ወደ ትዳር የሚገባው ሲመሽ የሚፈልገው ለማግኘት ነው። የት አመሻችሁ አይደለም፣ የት ከረማችሁ የሚላቸው አጥተው ሬሳቸው በቤታቸው ደርቀው የሚቀሩ ብዙ ህዝቦች ያሉበት ዓለም ነው። እኛ ከምሳ ለእራት ለወዳጆቻችን ስጋት ነን። ምን ሆነው ይሆን እንባላለን። ይሄ ከቅርብ ጊዜ በኋላ እናጠዋለን። ትራፊዎች ስላሉ፣ የትላንት ደጎች ስላሉ፣ አማኞቹ ስላላለቁ ነው። እርስ በርስ ስንገናኝ የምናጣው ነው ወገኖቼ። እርስ በርስ ስንገናኝ፣ እርስ በርሳችን ስንሆን የምናጣው ነው። አፍቃሪዎቻችሁ ሁል ጊዜ እንደሌላችሁ ነው የሚያውቁት። አፍቃሪዎቻችሁ ሁል ጊዜ አደጋ እንደሚደርስባችሁ ነው የሚያስቡት። አፍቃሪዎቻችሁ ሁል ጊዜ እንቅፋት እንደሚመታችሁ ነው የሚያስቡት። ስለ እናንተ የሚያምኑት የማይወዷችሁ ብቻ ናቸው። ምን ትሆናለች ደግሞ? ምንም አይሆንም። ይሄን እየበላ ይሆናል። ይሄን ጥርግ እያደረገች ይሆናል። ስለ እናንተ ድፍረት ያላቸው የማይወዷችሁ ብቻ ናቸው። ሲመሽ የሚፈልጉ እናቶች አይገርሟችሁም? እኛ በመንደር ውስጥ ነው ያደግነው። በዚህ ውስጥ ስላደግን እግዚአብሔር ይመስገን። ህይወት ህይወት የሚሸት ነገር አለ፣ ህይወት ያለው ነገር። ታዲያ እናቶች አንድ ዱላ አለች፣ ከየት እንደመጣች የማትታወቅ፣ በር ላይ ቆሞ ልጁን ይጠብቃሉ። ልጁ 20ና 30 ኪሎ ሜትር ተጉዞ መጥቶ ከበር ወደ ቤት ለመግባት ምንድን ነው የሚከለክለው? እዛ ሄደው አይደለም የሚጠብቁት፣ በር ላይ ወጥተው ነው የሚጠብቁት። ወይ ወርደው አላመጡት፣ ወይ አርፈው አልተቀመጡ። ልባቸው እምቢ እያላቸው እንዳይወርዱ ጉልበት የለም፣ እንዳይቀመጡ ደግሞ ልብሽ አይልም።
ሲመሽ የሚፈልጉ በዚህ ዓለም ላይ የተሰጡን ጥልቅ ወዳጆቻችን ናቸው። የሚፈልገኝ የለም የሚደውልልኝ የለም በማለት ጨርቅ ጥለው አይምሯቸውን ስተው የተበላሹ ሰዎችን ያውቃለሁ። ሁሉም ነገር ያላቸው ግን የሚፈልገኝ የለም፣ ስለዚህ ለምን እኖራለሁ ብለው በራሳቸው ላይ ጉስቁልናን፣ መውደቅን፣ መክሰርን ያወጁ ብዙ ሰዎችን እናውቃለን። ሲመሽ ግን የሚፈልግ አለ፣ እሱ እግዚአብሔር ነው። እግሮቻችን እስር ቤት ለመሄድ የተሳሰሩ ናቸው። እስር ቤት ላይ አብሮ ወንጀል የሰራው ሊጠይቅ አይሄድም። በርታ ጎበዝ ያለው ሊጠይቅ አይሄድም። ወንጀል ያሰራው ሰይጣን አዳምና ሔዋን በገነት ጫካ ሲሸሸጉ አልመጣም። ንጹሕ እግዚአብሔር ነው ሊፈልግ የመጣው። በእስር ቤት ዙሪያ የምታያቸው ጠያቂዎች ቅዱሳን ያልበደሉ፣ ከጉዳዩ ጋር ምንም ንክኪ የሌላቸው፣ በእግዚአብሔር የሚያምኑ፣ ታስር ያለው ጠይቁኝ ያለውን የመድኃኔ ዓለምን ቃል ያከበሩ ናቸው። እግዚአብሔር ግን ከእስረኞች ጋር ታስሯል። እግዚአብሔርም ከዮሴፍ ጋር በእስር ቤት ነበረ። እግዚአብሔር ከሕመምተኞች ጋር ታሟል። እግዚአብሔር ከረሃብተኞች ጋር ተርቧል። ሲመሽ የሚፈልግ የሰራዊት አምላክ እግዚአብሔር ነው። አዎ ምሽት ያስፈራል፣ ፈላጊው ደግሞ ብርሃን ይሰጣል። ሲመሽ የሚፈልገውን ሰው አስቡት። ተፈላጊው ሰው እንቅፋት መጥቶት ወድቆ ከሆነ አንስቶት ይገባል። ውድቀታችን ውድቀት ብቻ አይደለም፣ በፈላጊው ትንሣኤ አለው። ህመማችን ህመም ብቻ አይደለም፣ በፈላጊው ፈውስ አለው። ኃጢአታችን ኃጢአት ብቻ አይደለም፣ በፈላጊው ስርየት አለው። እርሱ ሲመሽ የሚፈልግ ነው። የምሽት ወዳጆች ጥቂት ናቸው። ሲመሽ በራችሁን ስትዘጉ የሚቀሩ ጥቂት ወዳጆች ናቸው። ከነሱ ይልቅ የቀረው ግን የሰራዊት አምላክ እግዚአብሔር ነው። ልጅም ካለ ከልጅ ልጅ የሆነው እሱ ነው። ወዳጅም ካለ ከወዳጅ ወዳጅ የሆነው እሱ ነው። እሱ የዘመናት ግብሩ ሲመሽ መፈለግ ነው። ደጆችም ተዘግተው ሳሉ ኢየሱስ መጣ ይላል። ደጆች ሲዘጋጉ ማለት ቀን ሲመሽ ማለት ነው። እነኚህ ደጆች የተዘጉት በሌሊት አይደለም። በሌሊት መዘጋትማ ትርክት አይሆንም። በቀን አንድ ደጅ አይደለም ሐዋርያት የዘጉት። የግቢውን ደጅ ዘጉት፣ ሁለተኛውን በር ዘጉት፣ የቤቱን በር ዘጉት፣ የመኝታ ቤቱን በር ዘጉት። አንሰማም ደግሞ ብሎ ጆሮአቸውን ደግሞ በጥጥ ደፍነው ያዙ። ደጆች ተዘግተው ሳሉ ኢየሱስ መጣ። አንድ ደጅ አይደለም፣ ሁሉም ነገር ዝግትግትግት የሚልብን ጊዜ አለ። ድሮ ያየ የሚወደን ያየ ሁሉ ይጠላናል። ድሮ ገና መናገር ስንጀምር ልክ ነሽ፣ ልክ ነህ፣ ልክ ነህ የሚለን ሁሉ አሁን ቃላችን ይኮሰኩሰዋል። በዚህ ብንል ዝግ ነው፣ በዚህ ብንል ዝግ ነው፣ በዚህ ብንል ዝግ ነው። ኢየሱስ ክርስቶስ ግን ይመጣል። እርሱ አንኳኩቶም አልገባም። ቢያንኳኳ ከደቀ መዛሙርቱ የፍርሃት ልብ ቀጥ የሚል አንድ ስድስት ይኖራል። እሱ የሰውን ድካም ያውቀዋል። ስለዚህም ዘው ብሎ በር ክፈቱልኝ ሳይል ገባ። ሰላም ለእናንተ ይሁን አለ። ሰላም ለእናንተ ይሁን ይበላችሁ። በተዘጋው ገብቶ ብዙ ማመንታት ባለበት የኖርኩት ሕይወት ሁሉ ውሸት ነበር ወይ የሚል፣ የተከተልኩት አምላክ የማይሰራ ነው ወይ የሚል ብዙ ጥያቄ ባለበት በተዘጉት ደጆች ውስጥ ኢየሱስ ክርስቶስ ጌታችን ገብቶ ሰላም ለእናንተ ይሁን አለ።
ይሄ ሰላም ለእናንተ ይሁን ሰላምታ አይደለም፣ እውነተኛ ሰላም ነው። ሰዎች ሰላም ለእናንተ ይሁን ይሉናል። ሰላም ግን ላይሆኑ ይችላሉ። ሰላም ላይሰጡን ይችላሉ። እርሱ ግን ሰላም የሚሰጠው ሰላም ለእናንተ ይሁን አለ። እሱ ሲመሽ የሚፈልግ ነው። ደጆች ሲዘጉ የሚፈልግ ነው። ክርስቶስ ወደ እናንተ እየመጣ ለመሆኑ ምልክቱ ደጆች ሲዘጋጉ ነው። ከሰው ካልጨረስን ከእግዚአብሔር አንጀምርም ወገኖቼ። የቀሩ አሉ። እነሱም ካልተሟጠጡ የእግዚአብሔርን ክንድ አናይም። እናየው ዘንድ ቀኑን ያጨለመ እግዚአብሔር ብሩክ ነው። ይህ ለበዓል የሚተኮሱ ነገሮች አሉ አይደለ? ካልመሸ ውበታቸው አይታይም። አንዳንድ ምሽቶች የአንዳንድ ነገሮችን ውበት ሲከድኑ የአንዳንድ ነገሮችን ውበት ይገልጣሉ። አንዳንድ ምሽቶች የአንዳንድ ነገሮችን ውበት ሲከድኑ የአንዳንድ ነገሮችን ደግሞ ውበት ይገልጣሉ። ወርቁ በምሽት ድንጋይ ነው። ወርቅን ወርቅ ያሰኘው ብርሃን ነው። ሻማዋ ግን በምሽት ውብ ናት፣ ድንቅ ናት፣ ተፈላጊ ናት፣ ጨለማን ተዋጊ ናት፣ ስለ እኔ የምትፋለም ናት። አዎ ለምሽት ትንሽ ነው የሚያስፈልገው ወገኖች። የምሽት በጀቱ ትንሽ ነው። አይዟችሁ ሲሉም ልባችን ብርትት ይላል። በአራት ቃል ነው መልሱ ወገኖቼ፣ በአራት ቃል ነው መልሱ። አይዞ አይዞሽ ስንባል ልባችን ማንሰራራት ይጀምራል። አዎ የሰው ሕይወት የተሰነቀው ነገው ኃይለኛ የሆነው በሶስት ቃላት ውስጥ ነው። ተስፋ ተስፋ በሚባል ነገር ውስጥ ወገኖቼ፣ ተስፋ ከቆረጣችሁ ቀኑም ጨለማ ነው። ተስፋ ካላችሁ ግን ምሽቱም ብርሃን ነው። ፀሐይን የወሰደ ጌታ ጨረቃን አይነሳም። እሱ ቢጣላ እንኳ አይጣላም እንጂ ጨርሶ አይጣላም። ምክንያቱም እግዚአብሔር ጨርሶ ከተጣላን ተፈጥረን እንዳልተፈጠረ ነው የምንሆነው። በሲኦል ያሉትንም ጨርሶ አልተጣላቸውም። ፍትህ ነው ያጸደቀባቸው። እሱ ሲመሽ የሚፈልግ ነው። ነቢዩ ምን አለ? በሲኦልም አንተ አለህ አለ። እሳት ሌትና ቀን በሚነድበት፣ ትሉ በማያንቀላፋበት፣ መከራ ጭንቅ ባለበት በዛም አንተ አለህ። ከሰለስቱ ደቂቅ ጋር በሚነደው እቶን ውስጥ እሱ ነበረ። ከአንበሳው ከተራቡ አንበሶች ጋር የተጣለው ዳንኤል በነበረበት ጉድጓድ ውስጥ እሱ ነበረ። እሱ ነበረ። ወገኖቼ የእግዚአብሔር መገኛው ምሽት ነው። የእግዚአብሔር መገኛው ነገሮች ሲዘጋጉ ነው። የእግዚአብሔር መገኛው ሁሉም ነገር ያበቃ ሲመስል ነው። አዎ የሰው የትዕግስት መጨረሻ ለእግዚአብሔር የሥራ መጀመሪያ ነው ይባላል። የሰው የትዕግስት መጨረሻ ለእግዚአብሔር የሥራ መጀመሪያ ነው ይባላል። ወገኖቼ እግዚአብሔር እየሰራ ነው ያለው። እንዴት እንደሚሰራ ግን ስላልገባን የሰራ አይመስለንም። እግዚአብሔር እየሰራ ነው ያለው። እኛ እግዚአብሔርን አድርግልኝ እንለውና ቤት በኩል ደግሞ ማድረግ እንዳለበት እናስተምረዋለን። እግዚአብሔር እየሰራ ነው ያለው። በእኛ መንገድ ግን እየሰራ አይደለም። እሱ ሲመሽ የሚፈልግ ነው። ክብር ለእርሱ ይሁን። እነርሱም ቀኑ በመሸ ጊዜ ይላል። ወደ አዳምና ወደ ሔዋን እንመለስ። ወደ ኦሪት ዘፍጥረት ምዕራፍ 3 እንመለስ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ለምን ሔዋን አላለም? አዳምና ሚስቱም ትዳሬን ከማጣ እግዜርን ባጣ ስላለ አዳምና ሚስቱም ከእግዚአብሔር ከአምላክ ፊት። ለምንድን ነው ከአምላክ የጨመረበት? እግዚአብሔር ብቻ አይበቃም ወይ? አምላክ ለመሆን ከጅለው ሰው መሆንን ከስረዋላ። ከእግዚአብሔር ከአምላክ አምላክነቱን በዕፀ በለስ የማይነጠቅ ከእግዚአብሔር ከአምላክ እግዚአብሔር የለም፣ እግዚአብሔር የለም፣ እግዚአብሔር የለም ተባለ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ። አንድ ቀን እግዚአብሔር በነጎድጓድ፣ አንድ ቀን እግዚአብሔር የመብረቅ ድምፅ አስቀድሞ አለሁ አላለም። ምክንያቱም እግዚአብሔር በአምላክነቱ አይሰጋም። ክብር ለእርሱ ይሁን። ስለዚህ አለሁ ማለት አያስፈልገውም። እሱ ላመኑት እንጂ ለሚገዳደሩት ራሱን ገልጾ አያውቅም። የለም ያሉት የሉም፣ እርሱ ግን አለ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት፣ ፊት ከሌለው አምላክ፣ በሁሉ ቦታ ምሉ ከሆነው አምላክ፣ አቅጣጫ ቅርጽ ከማይወጣለት አምላክ በገነት ዛፎች መካከል ተሸሸጉ። ፈጣሪን በፈጠራቸው ዛፎች ውስጥ ሊደበቁት ሞከሩ። እርሱ ግን ሲመሽ የሚፈልግ ነው። እግዚአብሔር አስቀድሞ ያስጠነቅቃል። ከወደቁ ይፈልጋል፣ ከተመለሱ ይምራል። የእግዚአብሔር በረከቱ አንድ ብቻ አይደለችም። አስቀድሞ ትእዛዝ ከሰጠን በረከት ነው። ከፈለገን በረከት ነው። ንስሐ ገብተን ከማረን በረከት ነው። በረከቱ ብዙ ነው። ይስሐቅ ያዕቆብን ባረከ፣ ተሳስቶ ኤሳው መስሎት። ኤሳው ሲመጣ በረከትን ሁሉ ወንድም ወሰደው አለው። ኤሳው አንድ ነገር ተናገረ። አባቴ ሆይ በረከት አንድ ብቻ ናትን? የእግዚአብሔር በረከት ግን አንድ ብቻ አይደለም፣ ብዙ በረከት አለው። የአዳምና የሔዋን ሁለተኛው መፍትሄያቸው ነው በገነት ጫካ ውስጥ መሸሸግ። እግዚአብሔርን እግዚአብሔር በፈጠረው ነገር ውስጥ መደበቅ። እግዚአብሔርን የምንደበቀው በእግዚአብሔር ውስጥ ብቻ ነው። የሰው መፍትሄ በጨርቅ ውሃ እንደ መቋጠር ነው። የሰው መፍትሄ በወንፊት ውሃ እንደ መቅዳት ነው። የሰው መፍትሄ ከችግሩ የሚከፋ ነው። በኃጢአት ስትወድቁ በሰይጣን ፈተና ውስጥ ወድቃችሁ ነበረ። እግዚአብሔርን ስታፍሩ ግን የበለጠ ትልቅ ፈተና ውስጥ ገብታችኋል። ትልቅ ፈተና ውስጥ ወገኖቼ፣ እግዚአብሔር አይምረኝም፣ በድዬ እንዴት ፊቱን አየዋለሁ? ተሳስቼ እንዴት እመለሳለሁ? እኔ ታጥቦ ጭቃ መሆን አልፈልግም፣ እንደረከስኩ ረክሳለሁ፣ በጉድፍ ላይ ጭቃ ጨምራለሁ የምንል ከሆነ ይሄ እግዚአብሔር የለም ብሎ እንደመካድ ነው። ሰይጣን ቅድም ምግባራችንን አሁን ሃይማኖታችንን ያሳጣናል። ለንስሐ መዘግየት ሃይማኖትን መካድ ነው። እግዚአብሔር አይምረኝም ማለት እግዚአብሔር የለም ማለት ነው። ምክንያቱም እግዚአብሔር መሐሪ ነው ተብሏላ። እግዚአብሔርን ያለ እግዚአብሔር ባህሪ ልናገኘው አንችልም። እግዚአብሔር ስንል እግዚአብሔር ፍቅር ነው። እግዚአብሔር ስንል እግዚአብሔር መሐሪ ነው። እግዚአብሔር ስንል እግዚአብሔር አዳኝ ነው። እግዚአብሔርን ያለ እግዚአብሔር ባህሪ ልናገኘው አንችልም።
የሚያሸንፏችሁ ወዳጆቻችሁ አጥፍተው የፈለግከውን አድርገኝ የት እቀራለሁ ብለው በሩን ጥሰው የሚገቡ ናቸው። ከልጆቻችሁ እንኳ የምትራሩት ይቅርታ ለሚሉት ነው። ከማይበድሏችሁ በላይ በይቅርታችሁ በሚተማመኑት ልጆቻችሁ ትደሰታላችሁ። እግዚአብሔርማ እንዴት ደስ ይለው! ያለ መበደልን ያህል እግዚአብሔር በሚመለሱ ሰዎች ይደሰታል። አዳምና ሔዋን በፍጹም ንስሐ ቢመለሱ ኖሮ ከመበደላቸው በፊት ይደሰትባቸው እንደነበረው ይረካባቸው ነበረ። ወገኖቼ ችግሩን ያመጣው ያው ሰው የችግሩ መፍትሄ መሆን አይችልም። ስለዚህ በእኛ የፈረሰ በእግዚአብሔር መሰራት አለበት። ከችግሩ በላይ መፍትሄው የበለጠ ችግር ሆነ። ችግሩ ዕፀ በለስ መቁረጥ ነበረ። መፍትሄ ያሉት ደግሞ እግዚአብሔርን መካድ ሆነ። አዳምና ሔዋን የወደቁበት ቀን ረጅም ቀን ነበረ። የጉድ ቀን ቶሎ አይመሽም። ረጅም ነበረ። አዳምና ሔዋን የመጣባቸው ችግር ከኛ ችግር ጋር እንዳታነጻጽሩት። እኛ በችግር ተወልደን በችግር አድገን አሁንም እቻ ሀገር ማትለቀን ከሆነ በችግር ለመሞት በዝግጅት ላይ ነን። አዎ ኢትዮጵያ የማይከዳ ወዳጅ አላት፣ ችግር የሚባል እንዳያልቅ ደግሞ ይመረታል ይመረታል። የትላንቱን ሳንመልሰው ሌላ ደግሞ አዲስ ምርት ይመጣል። የመከራ ምርት ያለን ላለማደግ ተጠንቅቀን የምንጓዝ ህዝቦች። የሚገርም እኮ ነው። እንዴት ሰው ቦርሳ አንጠልጥሎ ጸጉሩን አበጥሮ መስሪያ ቤት ድረስ ሂዶ አይቻልም ለማለት እንዴት ስራ ይገባል? ኢትዮጵያ ውስጥ የሚቻል ነገር የለም። ሁሉ ቦታ አይቻልም። ባንክ የሚሰሩ ልጆችን ተመልከቱ። ባንክ ቤት ስትገቡ ፈገግ ካሉ system የለም የለም ይሏቸው፣ ደስ ብሏቸው ነው የሚሉት። የአዳምና የሔዋን መከራ ከኛ መከራ ጋር እንዳታነጻጽሩት። እኛ መከራ ቤታችን ነው። ከዚህ በፊት ምንም ክፉ ነገር የማያውቁ፣ ምንም መከራ የማያውቁ፣ ምንም ጸጸት የማያውቁ፣ ምንም ጭንቀት የማያውቁ ነበሩ። ዛሬ የመጣባቸው ነገር ከባድ ነው። በዚህ ቀን አዳምና ሔዋን ሰይጣንን አዩት ፊት ለፊት። ለስላሳ እባብ ሆኖ መጣባቸው፣ ነደፋቸው። ኃጢአትን አዩ፣ ከዚህ በፊት የማያውቁትን። ውጤቱን ደግሞ አዩ። ፍርሃት፣ ጭንቀት፣ መረበሽ ገጠማቸው። ስለዚህ ያ ቀን ለአዳምና ሔዋን ከባድ ቀን ነበረ፣ ረጅም ቀን ነበረ። የመሸው ቀን መሸ። በመሸ ጊዜ የእግዚአብሔር የአምላክ ድምፅ በገነት ውስጥ ተመላለሰ። እድሎቻችንን ብዙ ጊዜ እኛው እናስመሻቸዋለን። አዳምና ሔዋን ቀናቸውን በምርጫቸው አስመሹት። አብዛኛው ሰው የሚንገላታው፣ የሚወዘወዘው፣ የሚያለቅሰው እግዚአብሔር ባሸከመው ሸክም አይደለም። ከኔ ጀምሮ በልፍስፍስነታችን፣ ውሳኔ የማናውቅ በመሆናችን፣ በደካማነታችን አዝለነው የምንዞረው ነው። አንዳንድ ችግሮቻችን ሱሳችን ናቸው። ስናድግ ታውቁታል። እናቶቻችን ጠዋት ተነስተው ካላለቀሱ አይቀለኝም ይሉ ነበር። እምባው እንደ ጁስ ነው። ጠዋት እሷን ጠጥተው በሰላም ቀሏቸው ነው የሚውሉት። ላለመኖር ነው የሚኖሩት። ያማረውን ልብስ አሰፍታችሁ፣ አይ ልብስማ በጃንሆይ ጊዜ ቀረ፣ ይሄማ ያን ጊዜ ቀረ። ላለመኖር ነው የሚኖሩት።
ስለዚህ አንዳንድ ቀኖቻችንን እኛውን የምናስመሻቸው። አዳምና ሔዋን ቀኑን አስመሹት፣ እንደገና ምሽቱ ደግሞ ምሽት ሆነባቸው። አዳምና ሔዋንን ያስፈራቸው ራሱ ፍርሃት ነበረ እንጂ ምሽቱ አልነበረም። ምሽቱማ ትላንት ነበረ። ትላንትና የነበረው ምሽት ግን የማረፊያ ምሽት ነበረ። የዛሬው ግን የስቃይ ምሽት ሆነ። ራሱ ፍርሃት ሰራዊት ሆኖ መጣባቸው። አንዳንድ ሰዎች ዝም ብሎ ሆዴ ፍርሃት ፍርሃት ይለዋል ይላሉ። ልቤ ሽብር ሽብር ይልብኛል ይላሉ። ይጨንቀኛል፣ የሆነ ነገር የሚመጣብኝ ይመስላል ይላሉ። ወገኖቼ ይሄ ውስጣዊ ብርድ ሲሰማ ከባድ ነው። ስቃዩን ሊያውቁት የሚችሉት እነሱ ብቻ ናቸው። ከዚህ ውስጥ የሚገላገሉት በክርስቶስ በጌታችን ሰላም ብቻ ነው። እንዲህ አይነት መረበሾች ሲገጥሟችሁ አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ስራ እናገራለሁ ብላችሁ መፎከር አለባችሁ። ሰይጣን ሰላማችንን ካናጋው መጸለይ አንችልም። ቃሉን መስማት አንችልም። ከወዳጆቻችን ጋር ትክክለኛ ግንኙነት ማድረግ አንችልም። ምንም በሌለበት ብዙ ነገር እንዳለ አድርጎ ይወዘውዘናል። ሰይጣንን አታስተናግዱት፣ እግዚአብሔር ይገስጽህ በሉት። አዳምና ሔዋን ምሽቱ አይደለም ያስፈራቸው፣ ምሽቱ ትላንት ነበረ። ራሱ ፍርሃት አስፈራቸው። የሚገርመው ነገር አዳምና ሔዋን የፈሩት የእግዚአብሔርን ድምፅ ነው። የሚገርመው እሱ ነው። የሰይጣን ድምፅ ሳያስፈራቸው የእግዚአብሔር ድምፅ አሸበራቸው። ለምን ይመስላችኋል? ጠላት ስለ እግዚአብሔር የሳለባቸውን ክፉ ስዕል ተቀብለዋል። እግዚአብሔር ማለት ለአምላክነቱ የሚሰጋ፣ እግዚአብሔር ማለት አዳምና ሔዋን አምላክ እንዳይሆኑ ዕፀ በለስ የሚባል መከልከያ የብረት አጥር ያጠረ፣ እግዚአብሔር ማለት በሰው ዕድልና ከፍታ የሚመቀኝ አድርጎ ስሎባቸዋል። ሰይጣን በአዳምና በሔዋን ላይ የሰራው ትልቁ ስራ የእግዚአብሔርን መልካም መልክ ሰወረባቸው። የእግዚአብሔርን መልካም መልክ ከውስጣቸው እንዲጠፋ አደረገ። መግደላዊት ማርያም ያላችሁን ላስታውሳችሁ፣ በጌቴሴማኒ በዚያ በጎልጎታ በመቃብሩ ስፍራ ያለችው ነገር ጌታዬን ወስደውታል። አንዳንዴ ሰይጣን ጌታን ከህሊናችን ይሰርቅብናል። በመሐሪነቱ የምናቀውን በክፉ፣ በቸርነት የምናቀውን በንፍገት እንድናየው ያደርገናል። አዳምና ሔዋን የፈሩት የእግዚአብሔርን ድምፅ ነው። በውድቀቶቻችን ውስጥ ሰይጣን ከሚሰራው ሁለተኛው እቅዱ የመጀመሪያው የእግዚአብሔርን ድምፅ እንድንፈራ ያደርገናል። ከእግዚአብሔር ቤት እንድንርቅ ያደርገናል። ቃሉን እንዳንሰማ ያደርገናል። ሰይጣንን የታገሱበትን ያህል የእግዚአብሔርን ድምፅ ታግሰው መስማት አልቻሉም። በሽተኛ ታሞ ትሰማላችሁ። እንዴት ነው? ምግብ ግን ከበላ ምንም አይሆንም አይደል የሚባለው? ምንም አይሆንም፣ ከበላ ምንም አይሆንም። ታመን ሊሆን ይችላል። ቃሉን ከበላን ምንም አንሆንም፣ ምንም አንሆንም። እኛ የሞትነው ቃሉን ቢያለን ቀን ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ሲመሽ የሚፈልግ ግን እግዚአብሔር ነው። ድምፁን ይልካል። በድምፁ ልጆቹን እግዚአብሔር ይፈልጋል። ወደ እሱ መምጣት አንችልም፣ ያውቀዋል። ያለንበት ስፍራ ድምፁን ይልካል። ከወደቅንበት ስፍራ እግዚአብሔር በምህረት ለስላሳ በሆነው ድምፅ ያነጋግረናል። በዓለም ላይ የህይወት ኢንሹራንስ የሚባል አለ አይደለ? እኛ ሀገር ነው የቀደመው እድር ማለት ነው እንጂ ኢንሹራንስ ማለት ለጠፋው ነገር ያንኑ መመለስ ነው። ህይወት ከጠፋ ህይወት ነው። ስለዚህ ዘመናዊ እድር ማለት ነው። ዳጎስ ያለ እድር ማለት ነው። ለቀሪው የሚበሉት የሚኖሩበት ልጆቹ የሚያድጉበት እንዳያጡ ማለት ነው።
ለሕይወት ሕይወት የሚሰጥ እግዚአብሔር ነው። የሕይወት ኢንሹራንስ ያለው እግዚአብሔር ብቻ ነው። ሕይወት ጠፍቶ ሕይወትን የሚተካ እግዚአብሔር ብቻ ነው። እግዚአብሔር ድምፁን ይልካል፣ ሕይወት እንደገና ይቀጥላል። እንኳን የእግዚአብሔር ድምፅ የጥሩ ሰዎች ድምፅም ያረጋጋል። አንዳንድ ድምፆች ያረጋጉናል። አንዳንድ ድምፆች ሰላም ይሰጡናል። አንዳንድ ድምፆች ያስፈራናል፣ ያስፈሩታል። የእግዚአብሔር ድምፅማ መለኮታዊ ድምፅ ነው። አያል ድምፅ ነው። የማይሸነፍ ድምፅ ነው። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል። ዋላ ደንባራ ነች። ትጠጣለች ውሃውን፣ ቀና ብላ ጠላቷን ታያለች። ትጠጣለች፣ ቀና ብላ ጠላቷን ታያለች። ከውሃው መለየት አትችልም። ጠላቷ አለ፣ የጠላት ፍርሃት አለ፣ የውሃው ናፍቆት አለ። ዋናው ግን ናፍቆቷ ጠላቷን አስደፈራት። ግን ትጠጣለች፣ አሁንም ወደዚህ፣ አሁንም ወደዚህ። ያችን ድንብር ሁሉ የሚያስፈራትን ሁሉ የሚያስደነግጣትን ዋላን የእግዚአብሔር ድምፅ ያጠነክራታል። እግዚአብሔር በድምፁ ያጠነክራል። ደንባራ ፈሪዎች፣ ሁሉም ነገር የሚያስጨንቃችሁ ለማልቀስ ለመራድ እጅ ለመስጠት ትንሽ የሚበቃችሁ ብትሆኑም እግዚአብሔር ዋላን በድምፁ ያጠነክራል። ክብር ምስጋና ለእርሱ ይሁን። እንቀጥለዋለን። ይቆየን። የሁሉ አምላክ የሁሉ ጌታ የሁሉ ተስፋ እግዚአብሔር እናመሰግናለን ስለሰጠህን ጊዜ፣ ስለ በጎ በረከት በሰማይ በምድር ክብር ምስጋና ውዳሴ አምልኮት ለአንተ ይሁን። እንዳንተ ያለ የምሽት ወዳጅ ማንም የለም። እንዳንተ ያለ በምሽት የምትፈልግ አንተ ብቻ ነህ። እናመሰግንሃለን። እግዚአብሔር ሆይ በዚህ ዓለም ያለ ወዳጅ ሁሉ ሲመሽ ወደ ቤታችሁ ሂዱ፣ አሁን መሽቷል ይላል። በምሽት ግን የምትፈልግ የምትሰበስብ አስፈሪውን ጨለማ አብረህ የምታሳልፍ አንተ ስለሆንክ እናመሰግንሃለን። ዛሬም ጌታ ሆይ በኃጢአት በክፉ ውሳኔ በተለያየ መንገድ የመሸባቸውን ወገኖቻችንን ሁሉ ደግሞ አንተ ብርሃን እንድትሆናቸው እንማጸናለን። ዘመናችንን በስምህ ቀድስልን፣ መኖራችንን ለአንተው ክብር አድርግልን። ስለሰማህን ልመናችንን ስለተቀበልክ ቃልህንም ስለላክልን ውዳሴ አምልኮት ለአንተ እናቀርብልሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሚን።